ጠቅላያችን፣ ኮሮናን የማሸነፊያ መንገድ ምንድን ነው ይላሉ?
ኮሮናን የማሸነፊያ መንገድ
አዎ፣ እንደው አማራጭ ብለው የወሰዱት ካለ።
ብቸኛው መንገድ
ብቸኛው መንገድ ምንድን ነው?
መደመርና
ምን መደመር? ይቅርታ፣ ትንሽ ደንግጬ ነው። መደመር አሉ። ደነገጥኩ። ስማ፣ እሺ፣ ሌላስ?
Disciplined መሆን መሆኑን።
አይ ዲስፕሊን እኮ እኛ ሀገር ዲሲፕሊን መደመር በተገላቢጦሽ መቀነስ በሆነበት ሀገር ዲሲፕሊን አይከብድም? እንደው ዲሲፕሊን እንዲኖረን ምን ማድረግ አለብን?
መማር።
ከየት እንማረው?
በተለይም ከቻይና።
ወይኔ ጉዴ! ቻይና እኮ የብዙ ምርቶች ሀገር ናት። በቃ በዓለማችን ላይ አለ የተባለው ፋብሪካ የሚገኘው የት ነው? ቻይና። ለምሳሌ ዛሬ ገዝተው ነገ የሚሸተው ጫማ የሚመረተው ከየት ነው?
ከቻይና።
የማይረቡ ቡትቶ ጨርቆች የሚመረቱት ከየት ነው?
ከቻይና።
ኤሌክትሮኒክስ የሆኑ እቃዎች እንደ ቲቪ፣ የተለያዩ ማሽኖች በቃ ገዝታቸው ልክ መጠቀም ስትጀምር ያው ከጀርባው made in China ይላል ማለት ነው። እና መጠቀም ስትጀምር ልክ ማብራት power ኡ ሲጨምር በዛው ብው ብለው ተቃጥለው የሚነዱት እቃዎች ምርታቸው ከየት ነው?
ከቻይና።
ሌላው ደግሞ እነዚህ በሽታዎች ኮሮናን ጨምሮ የተለያዩ በሽታዎች መነሻቸው ከየት ነው?
ከቻይና።
ታዲያ ይቺ ቻይና የምትባል ሀገር እቃዎቿ forged፣ በሽታዎቿ original የሆነች artificial ሀገር ከሷ ምን አይነት ዲሲፕሊን፣ ምን አይነት መደመር ነው የምንማረው? ኧረ ወደዛ እኔ አላምንበትም። የምን ዲሲፕሊን መደመር ነው? ኧረ ከቻይናማ ምንም አይነት ምሳሌ ልትሆን አትችልም ቻይና የምትባል ሀገር። ቻይናማ በፍጹም ምሳሌ ልትሆን አትችልም። ከቻይና ከ artificial ሀገር ምን ልንማር ከዛ? ኧረ የማይሆነውን በፍጹም አልሞክረውም። እኔ በበኩሌ ቻይና እንደ ምሳሌ ይኸው ዓለምን አንጫጫች። እግዜር።